ሰላም እንዴት ናችሁልኝ? ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ Tasty Soya ን በመጠቀም ገራሚ የሆነ የጾም ዱለት ነው ማሳያችሁ። ለቻናል አዲስ የሆናችሁ ሰዎች ካላችሁ subscribe ያደረጋችሁ ወደ አሰራሩ እንግባ። መጀመሪያ ላይ እንግዲህ ሶያው በደንብ መብሰል ስላለበት ሶያውን ለመቀቀል ውሃ እናፈላለን። ውሃው ሲፈላልን Tasty Soya ውን እንጨምራለን። Tasty Soya ውን ጨምረን ከቀቀልነው በኋላ በውስጡ በጣም ውሃ ስለሚይዝ እሱን እንጨምቀውና ከጨመቅነው በኋላ በደቃቁ በደንብ ድቅቅ አድርገን እንከትፈዋለን። Tasty Soya እንግዲህ እንደሚታወቀው ከኮሌስትሮል ነፃ ስለሆነ ለጤናችን በጣም ጥሩ ነው። እንዲሁም ደግሞ በውስጡ በጣም ከፍተኛ የሆነ የፕሮቲን ይዘት አለው። ስለዚህ ለሰውነታችን ለአቅም ግንባታ ከፍተኛ ጥቅም ይሰጠናል ማለት ነው። እንደምታዩት እንግዲህ Tasty Soya ተቀቅሎ ደርሶልኛል። ስለዚህ ውሃውን አጠለውና በደንብ ጭምቅ አድርጌ በደቃቁ ለዱለት እንዲሆን ድቅቅ አድርጌ ከትፈዋለሁ። አሁን በመቀጠል ዱለቱን ለማዘጋጀት መጥበሻ አግልና ዘይት ትንሽ የተወሰነ ጨምርበትና ከዛ በመቀጠል በደቃቁ የተከተፈ ሽንኩርት ጨምሬ ለተወሰነ ደቂቃ በስሏለሁ። ሽንኩርቱ በሰል ስላለልኝ አሁን ደግሞ በደቃቁ የተከተፈ ነጭ ሽንኩርት ጨምርና አቁላለዋለሁ። አሁን ሽንኩርቱ ስለተቁላላ Tasty Soya ውን እጨምራለሁ። Tasty Soya ውን እንግዲህ እንደምታዩት በደንብ ድቅቅ አድርጌ ነው የከተፍኩት። እሱን እንደዚህ ድቅቅ አድርጌ ከከተፍኩ በኋላ ከሽንኩርቱ ጋር ለተወሰነ ደቂቃ ጠብሰዋለሁ። ያው Tasty Soya እንግዲህ እንደሚታወቀው በደንብ እሳት በነካው ቁጥር more ጣዕሙ በጣም አሪፍ እየሆነ ይመጣል። ስለዚህ በደንብ ቆንጆ አድርጋችሁ ከሽንኩርቱ ጋር ለተወሰነ ደቂቃ ብትጠብሱት ቆንጆ ነው። አሁን ደግሞ ቅመማ ቅመሞችን ነው የምጨምረው። በመጀመሪያ ሚጥሚጣ በምትፈልጉት መጠን ትጨምራላችሁ። በመቀጠል ደግሞ ሚጥሚጣ ከጨመርኩኝ በኋላ ኮረሪማ የተወሰነ ጨምራለሁ። የተወሰነ ኮረሪማ ከጨመርኩኝ በኋላ ደግሞ ጨው አድርግና በደንብ እስከሚዋሃድልኝ ድረስ እያማሰልኩኝ አበስለዋለሁ። በደንብ እስከሚዋሃድላችሁ ድረስ እንደዚህ እያማሰላችሁ ለብ ለብ አድርጉት።
መልኩ ራሱ እንግዲህ እንደምታዩት የሆነ ልክ እንደ ስጋ አይነት ነገር ነው። ጣዕሙ ራሱ ከምታስቡት በላይ በጣም አሪፍ ነው። በጣም ነው የሚጣፍጠው። እንደዚህ በደንብ ከጠበስነው በኋላ በመጨረሻ እንግዲህ ቃሪያችንን ነው የምንጨምረው። እንግዲህ አሁን እንደዚህ ያዋሃደ ነው የመጨረሻ በጣም ቆንጆ ነው የሆነው። ትክክለኛ ዱለት ነው እየመሰለ የመጣው። ቃሪያ እንግዲህ እንደየፍላጎታችን መጨመር ይቻላል። በጣም የሚያቃጥል የሚወድ ሰው ካለ በደንብ በዛ አድርጋችሁ ጨምራችሁ መስራት ትችላላችሁ። አሁን እንግዲህ የጾም ዱለታችን እንደዚህ ቆንጆ ሆኖ ደርሷል። አሁን ደግሞ አቅርበን ምን እንደሚመስል እናየዋለን ማለት ነው። እንግዲህ ቴስቲ ሶያን በመጠቀም ዛሬ የሰራነው የጾም ዱለት ይህን ይመስል ነበረ። በጣም ነው የሚጣፍጠው። እንደዚህ ሰርታችሁ የማታውቁት ከሆነ ሰርታችሁ ሞክራችሁት እንደምትወዱት ተስፋ አድርጋለሁ። የዛሬ ቪዲዮ ይህን ይመስል ነበረ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ፣ ይሄ ቪዲዮ እንግዲህ ከተመቻችሁ like፣ subscribe፣ share ማድረጋችሁን አትርሱ። አመሰግናለሁ። ቻው።